እንግዲህ የአደራጅ ኮሚቴው የተባበሩት አማራ በጎ አድራጎት ማህበር የሚል ህጋዊ እውቅና የሚኖረው፣ በህግና ደንብ የሚቋቋም፣ በመንግስት እውቅና የሚሰጠው ማህበር ለማቋቋም በዋነኛነት የበጎ አድራጎት ስራዎች ላይ የሚያተኩር፣ ከሱ ጋር የተያያዙ የልማት ስራዎችንም ችግር ባለባቸው አካባቢዎች የሚሰራ፣ ህብረተሰቡን አስተባብሮ እንደ አማራጭ የተሻለ የተደራጀ ኃይል ሆኖ ለመውጣት የታሰበ ስራ ነው። በስያሜው ላይ በውይይታችን ሂደት መጨመር ወይ መቀነስ መስተካከል ያለበት ነገር ካለ ይሄ ጉባኤ ነው የመጨረሻ ውሳኔ የሚሰጠው። እኛ መነሻ ሀሳብ ነው ይዘን የቀረብነው። ዝርዝሩን በኋላ ስናቀርብ እንነጋገራለን። የዛሬው ዕለት እውነቱን ለመናገር በጣም ትልቅ ታሪካዊ መሰረት የምንጥልበት እንደሚሆን ተስፋ ስለማደርግ እጅግ ደስተኛ ነኝ። እናንተም ይህን ታሳቢ አድርጋችሁ እንደመጣችሁ ፊታችሁ ይናገራል፣ አመጣጣችሁ ያስታውቃል። ስለዚህ የሁላችን ደስታ የሁላችን ትልቅ መሰረት የምንጥልበት፣ ለሁላችንም የሚያገለግል፣ ሁላችንም የሚያሰባስብ አደረጃጀት ይሆናል ብለን እናምናለን። አደራጅ ኮሚቴው ባለፉት 5-6 ወራት በተለይም የአፍሪካ ህብረት ላይ ያዘጋጀነው የአማራ ምሁራን መድረክ በሰማይ ነፍሱን ይቅር ይበለውና ዶክተር አምባቸው ኋላም አቶ ዮሐንስ ቧያለው ጋር ተስማምተን ያን ስብሰባ በተሳካ ሁኔታ ማካሄዳችን ይታወቃል። ከዛ ጊዜ ጀምሮ የበለጠ ጠንካራ ስሜት አሳድረን የተደራጀ ነገር ሊኖረን ይገባል የሚል ምክክር አድርገን አስፈላጊውን ቅድመ ዝግጅት በማጠናቀቅ ነው። እንግዲህ ባለፈው ሳምንት እንደውም ከዛ በፊት በነበረው ጊዜ ነበር እናደርግ የነበረው። በተለያዩ ፕሮግራሞች መጣበብና መደራረብ ምክንያት እየተገፋ እዚህ ደርሷል። ዛሬም የዘገየ አይደለም። ዋናው ነገር ዛሬ ላይ ተገቢ የሆነ መልካም የሆነ ስራ መስራት ነው። የዛሬ መልካም ስራችን ለነገ ትልቅ አቅም ይሆናል ብለን እናምናለን። የዛሬንና የነገን ስናስብ ደግሞ የትላንትን መርሳት የለብንም። ስለዚህ በትላንትና ላይ ቆመን የትላንትናውን መልካም ነገር ይዘን ለነገው እንሰራለን፣ ነገን ብሩህ እንዲሆን እናደርጋለን የሚል ዓላማ ነው ያለው። በአጠቃላይ ያው ባለፉት 50 ዓመታት በፕሮፓጋንዳ፣ ባለፉት 30 ዓመታት ደግሞ በተግባር የአማራ ሕዝብ በአንዱ ወይ በሌላው መልኩ ጥቃት እንዲደርስበት የሚያደርጉ ስራዎች ተሰርተዋል። በዚህ ሀገር ውስጥ አማራ እንደ ጨቋኝ፣ አማራ እንደ ነፍጠኛ፣ አማራ እንደ ትምክተኛ ተደርጎ ተቆጥሮ በሌሎች ክልሎች ውስጥ ያለው የአማራ ሕዝብ ሲፈናቀል፣ ሲገደል፣ ሲዘረፍ፣ ንብረቱ በአንዱ ወይ በሌላው መልኩ ሲወሰድበት ቆይቷል። ነገር ግን ከዛ በዚህ ጥቃት ምክንያት የሚፈናቀል፣ በዚህ ጥቃት ምክንያት መጠለያ ያጣ፣ የሚበላው ያጣ፣ የሚለብሰው ያጣ፣ የሚያርፍበት ያጣ በጣም በርካታ አማራ በጊዜው ችግሩን የሚቀርፍለት፣ በዘላቂነትም ለማቋቋም የሚሰራ አስተማማኝ የሆነ ራሱን የቻለ ድርጅት አልነበረም። መንግስት የራሱ የሚሞክረው ነገር ይኖራል። በበቂ ሁኔታ ግን ተሰርቶ ነበር ብለን አናምንም። አዲስ አበባ ላይ ብዙ ጊዜ እየመጣ ብዙ ሰው ሲንገላታ የምናይበት እድል ነው የነበረው። የጉራ ፈርዳን ማስታወስ ይቻላል። ከዛ ባሻገር ያሉ ሁኔታዎችን የቅርብ ጊዜ ትዝታዎች ናቸው። ስለዚህ በዚህ እስከ መቼ ነው? አሁን የቅርቡን እንኳ የለገጣፎውን ማሰብ እንችላለን። ከ3800 በላይ የሚሆኑ ዜጎች ለገጣፎ ላይ ቤታቸው ፈርሶ ያውን በክረምት በላያቸው ላይ ድንኳን ውስጥ ነው ያሉት። ድንኳኑ ፀሐይም ዝናብም ስለተፈራረቀበት ላይኛው ክፍት ሆኖ ንፋስም እያንገላታቸው ነው። እነዚህን ወገኖች አንድም የተደራጀ ኃይል በአማራ ስም የተቋቋመ ተቋም ፖለቲካ ድርጅቶችን ይጨምራል፣ ሌሎች የልማትም የሆነ በጎ አድራጎት ድርጅቶችን ይጨምራል። ሄዶ የጠየቃቸው፣ ችግራቸውን የተካፈለላቸው፣ ችግራቸውን ለመቅረፍ ጥረት ያደረገ አካል የለም። እስካሁን ከነሱ እንደነገሩኝ ከሆነ የአዲስ አበባ ሕዝብ በአንዱ ወይ በሌላው መልኩ እየሄደ እስካሁን ሲረዳቸው ሲያግዛቸው ቆይቷል። ነገር ግን በተደራጀ መልኩ የሚመለከተው አካል ይመለከተኛል የሚለው ከ3800 አካባቢዎቹ ከ20 30 አይበልጡም ሌሎች ብሔረሰቦች፣ ሌላው አማራ ነው። ስለዚህ የትም ቦታ ላይ መፈናቀል ካለ፣ የትም ቦታ ላይ ችግር ካለ አብዛኛው በቁጥር አማራው ነው የሚጎዳው ወይም ተጠቂ የሚሆነው። ይሄን ችግር፣ የችግሩን ስፋት፣ የችግሩን አንገብጋቢነት፣ የችግሩን ወቅታዊነት ታሳቢ ያደረገ ስራ መስራት በጣም አስፈላጊ ነው ብለን ነው ያመንነው። እኔ በተለያየ መድረክ፣ በተለያየ ሚዲያ፣ በተለያዩ አጋጣሚዎች ብዙ ስናገር ስለኖርኩ ከዚህ በላይ አሁን ጊዜያችሁን ላባክን አልፈልግም። ሌሎች ሰዎች እንዲናገሩ፣ ሌሎች ሰዎች የችግሩን ስፋትና ጥልቀት በታዘቡት በተረዱት መልክ እንዲገልጹት ነው እድሉን ለመስጠት የምሞክረው። ክቡር ዶክተር ደስታ ተስፋው የአማራ ክልል በይነ መንግስታት ቢሮ ኃላፊ፣ የተከበሩ አቶ አለባቸው ላቀው የሕዝብ ተወካዮች ምክር ቤት አባል፣ እንዲሁም የተከበራችሁ እንግዶች ጥሪ የተደረገላችሁ ዶክተር አምላኩ አስረስ የጥረት ኮርፖሬት ዋና ስራ አስፈጻሚ፣ ሌሎችም ጥሪ የተደረገላችሁ እንግዶች፣ የዚህ ጉባኤ ታዳሚዎች በድጋሜ እንኳን ወደዚህ አዳራሽ በሰላም መጣችሁ። በፍቅር በፍላጎት ማንም ሳይገፋችሁ ማንም ሳይጎተጉታችሁ እዚህ በመምጣታችሁ በራሱ ደስ ትላላችሁ፣ ታምራላችሁና እስኪ ለራሳችሁ አንድ ጊዜ ይኖራል። ልበልና ለሲሳይ ልስጠው።
አመሰግናለሁ። እኔም እንኳን ደህና መጣችሁ ማለት እወዳለሁ። በቀጥታ እቅዱን እና የመተዳደሪያ ደንቡን ወደ ማቅረብ ነው የምንሄደው። የስሙ የተባበሩት አማራ በጎ አድራጎት ማህበር ወይንም በእንግሊዘኛው አጠራር United Amhara Charitable Association ይሆናል ተብሎ ነው የሚታሰበው። ያው በእናንተ ማስተካከያ ተደርጎበት የሚጸድቅ ይሆናል ማለት ነው። ስለዚህ አሁን የሚቀርቡት ነገሮች በሙሉ draft እንደሆኑ ታሳቢ እንድታደርጉ፣ draft ናቸው፣ መነሻ ሀሳቦች ናቸው። ያው መቼስ ለአማራም ይሁን ለኢትዮጵያዊ ወይም በሌላው ዓለም ለሚኖረው የአማራ ሕዝብ ለዚህ ሀገር ያበረከተው አስተዋጽኦ፣ በታሪክ ጅረት ውስጥ የነበረው ሚና ቀላል እንዳልነበረ ግልጽ ነው። ስለዚህ ለእናንተ ማስረዳት አስፈላጊ ነው ብዬ ብዙ አላምንም። ስለዚህ የአማራ ሕዝብ እንደ አንድ ታላቅ ሕዝብ ታሪክ ከሰሩ፣ በመስራት ላይ ካሉ ሕዝቦች መካከል አንዱ ነው። ይህ የአማራ ሕዝብ የትውልድ እሴቶችን በመፍጠር ሀገርን በመገንባት የሰው ልጅ ክብር ሲጠብቅ ኖሯል። ለሰው ልጆች ክብር ሲሉ በየጠረፉ የወደቁ አባቶቻችን ለምንም ትርፍ አይደለም። የሰው ልጆችን ክብር ለመጠበቅና ሀገራችንን ለማስከበር ሲሉ እንደወደቁ ሁላችንም እንገነዘባለን። ነገር ግን ዘመን ሄዶ ዘመን ሲተካ ያከበርናቸው ወገኖቻችን ጥቂቶችም ቢሆኑ ቡድኖች ሲያዋርዱን፣ ያጎረስናቸውም ሲነክሱ፣ ያቀፍናቸውም ሲያሳድዱ፣ የፈወስናቸውም ሲያሳምሙ፣ ያነሳናቸውም ሲጥሉን፣ ያበዛናቸውም ሲቀንሱን፣ የዘራናቸውም ሲነቅሉን በርካታ ዓመታቶች አለፉ። ባለፉት 50 ዓመታት። በመሆኑም ለዘመናት የተገነቡ ማህበራዊ እሴቶቹ የአማራ ሕዝብ ማለት ነው ባህል፣ ወጎች አስጠብቆ የቆየ ስነ ልቦና ጥንካሬውን ለማስመለስና የክልሉን ብሎም የሀገሪቱን ሁለንተናዊ ልማት ለማስቀጠል ህዝባችንን በማህበር ማደራጀት እና ማንቀሳቀስ አስፈላጊ ነው ብለን እናምናለን። ይሄን ካልኩ ይህ የበጎ አድራጎት ማህበር መመስረት ለምን አስፈለገ ወደሚለው እንሂድ። የመጀመሪያ ሁላችንም እንደምንረዳው አሁን ባሉ ችግሮች ማንም ሰው ዳር ቆሞ ማየት የለበትም። በሚችለው ዘርፍ አስተዋጽኦ ማበርከት አለበት። ችግሩን ለመቅረፍ፣ ተጎጂዎችን ለማቋቋም ወይም እየደረሰ ያለውን ቀውስ ለማስተካከል መንግስትን ብቻ የምንጠብቅ ከሆነ የሚፈለገው ውጤት አናመጣም ብለን እናምናለን።
ስለዚህ በፖለቲካ አደረጃጀቶች የሚሳተፉ እንዳሉ ሆነው ሰብአዊ በሆኑ ስራዎች ላይ የበጎ አድራጎት ስራ መሳተፍ የሚፈልጉ ሰዎችን በማሰባሰብ ለመንግስት እና በክልላችንም ለሚንቀሳቀሱ የሰብአዊ እርዳታ ለሚያደርጉ ድርጅቶች ተጨማሪ አቅም ፈጥረን ቢያንስ ችግር የደረሰባቸውን ወገኖቻችንን ልንደርስላቸው ይገባል። በቴሌቪዥን እያየን፣ በአይናችን እያየን፣ ከንፈራችንን እየመጠጥን ማለፍ ይብቃ እና የራሳችንን አስተዋጽኦ እናድርግ የሚል ነው ዋናው መነሻ ማለት ነው። ይሄንን ካልኩ የመጀመሪያው ከቅርብ ጊዜ ወዲህ እንደምትገነዘቡት ሁላችሁ ከተለያዩ ክልሎች ተፈናቅለው መጠለያ ምግብ ለማግኘት የሚቸገሩና በዘላቂነት ለመቋቋም የሚፈልጉት የህብረተሰብ ክፍሎችን ለመደገፍ ተቋም በበቂ ሁኔታ የለም ብለን እናምናለን። ይሄ ሲባል በክልላችን ተቋም የለም ማለት አይደለም። ቅድም እንደተባለው አመልድ አለ፣ አልማ አለ፣ ሌሎች ድርጅቶች አሉ። እነዚህ ድርጅቶች በብዛት የሚያተኩሩት ክልሉ ውስጥና ክልሉ አካባቢ ያሉ ልማቶች ላይ ነው። ከክልሉ ውጭ ጉዳት የሚደርስባቸውን ሰዎች የሚደግፍ ተቋማዊ የሆነ ጠንካራ ተቋም የለም ብለን እናምናለን። ስለዚህ ዋናው የምናተኩረው በጊዜያዊነት ወይም በአጭር ጊዜ እቅድ የምናተኩረው ከክልሉ ውጪ የሚፈናቀሉ፣ ጉዳት የሚደርስባቸው፣ ቤታቸው የወደመባቸው፣ ምናልባትም መንግስት ቤት ያቃጠሉትን ሰዎች አባሮ ይዞ ለህግ ያቀርባል እንጂ የፈረሰውን ቤት መልሶ አይገነባም። ስለዚህ እነዚህ ሰዎች በአንድ ቀን በአንዲት ጀንበር ንብረታቸው ዶግ አመድ የሆነባቸው፣ በየሜዳው በየጎዳናው የወደቁትን፣ ወገን የሌላቸው የሚመስሉትን ወገኖቻችንን አለንላቸው ብለን ድጋፍ ልናደርግላቸው ይገባል። ይሄንን የሚያደርግ ደግሞ ኮሚቴ መሆን የለበትም። በኮሚቴ አይደለም ይሄ መሰራት ያለበት፣ ወይም በግብረ ኃይል አይደለም መሰራት ያለበት። ተቋም ኖሮ በተቋም የሚደገፍ ተቋማዊ የሆነ አሰራር፣ ቀጣይነት ያለው አሰራር ሊኖረው ይገባል የሚል አንድ የመጀመሪያው አመክንዮ ይሄ ነው ማለት ነው። ሁለተኛው ይሄንን ካሳካን በኋላ ማህበሩ አይፈርስም። መቼም ዘላለም አማራ ሲፈናቀል አይኖርም፣ መቆሙ አይቀርም። የሆነ ቀን ከቆመ በኋላ ይሄ ማህበር አይፈርስም። ወደ ሌሎች ተደማሪ የልማት ስራዎች፣ ሌሎች ድጋፎችን በማድረግ ይቀጥላል ማለት ነው። ስለዚህ የአማራ ህዝብ ማህበራዊ ኢኮኖሚያዊ ጥቅሞች ላይ የሚሰራ ይሆናል ማለት ነው። ስለዚህ አንዱ አመክንዮ ከክልሉ ውጭ የተፈናቀሉ ጉዳት የደረሰባቸውን ሰዎች የሚደግፍ ተቋም በበቂ ሁኔታ አለመኖር፣ በበቂ የምትለዋን አስምሩልኝ፣ የለም በሚል እንዳትወስዱት ማለት ነው። ሁለተኛው አማራ ሁላችንም እንደምናውቀው ከማህበራዊና ኢኮኖሚያዊ ጥቅሞች መዋቅራዊና በረቀቀ መልኩ ሲገፋ፣ ሲፈናቀል፣ ሲሳደድ ቆይቷል። ይሄ እውነት ነው። ይሄንን hard fact መቀበል አለብን፣ እውነት ስለሆነ ማለት ነው። ስለዚህ ይህን ሁሉ ችግር ሲደርስበት መዋቅራዊ የሆነ እርዳታ የሚያደርግለት ተቋም በበቂ ሁኔታ አለመኖሩ የሚል ሁለተኛ አመክንዮአችን ነው። ሶስተኛው አመክንዮ የ UNDP ሪፖርት የ2018 ላይ በ2016 የተጠናውን ጥናት ብታዩት በአማራ ክልል 47.65% ከፍተኛ የመሀይምነት ቁጥር አለ። በትልልቅና መካከለኛ አምራች ኢንዱስትሪዎች ስርጭት የአማራ ክልል ከሌሎቹ ክልሎች አንጻር ሲታይ በዝቅተኝነት ያሳያል ያ ሪፖርት። ስለዚህ እነዚህንም ማሻሻል በቀጣይነት ግብ ያደርጋል ማለት ነው። እንደ አመክንዮ ሶስተኛው ይሄ ነው። አራተኛው የዓለም ባንክ ባደረገው ጥናት ይህንንም ማየት ትችላላችሁ ገብታችሁ ኦንላይን አለ። የአማራ ሕዝብ በቂ የሆነ የመንገድ፣ የጤና፣ የመብራትና የትምህርት አገልግሎት እንደሌለው ያሳያል። Distribution ኑን እዩት ገብታችሁ 2018 ሪፖርት። ስለዚህ ይሄም ትኩረት ይፈልጋል ብለን እናስባለን። በመንግስት ብቻ ሳይሆን ሌሎች ተጨማሪ አቅሞችን ተጠቅመን የክልላችንን ሁኔታ ማሻሻል ይገባናል የሚል ሌላ አመክንዮ ነው ማለት ነው። የመጨረሻው መንግስትም ሪፖርት እንዳደረገው እኛም እንደምናውቀው በክልላችን ከ900 በላይ የዳስ ትምህርት ቤቶች አሉ። መስፈርቱን የሚያሟሉ ትምህርት ቤቶች 84% ብቻ ናቸው የሚል ሪፖርት ቀርቧል። 16 ብቻ ናቸው መስፈርቱን የሚያሟሉት፣ ያላሟሉት ደግሞ 84% ናቸው ማለት ነው። ስለዚህ ይሄ መሻሻል አለበት። ይሄን ሁሉ ምሁር ይዘን፣ ይሄን ሁሉ የተማረ ሰው ይዘን፣ ይሄን ሁሉ ባለሀብት ይዘን፣ ይሄን ሁሉ ትልልቅ ፕሮጀክት የሚጽፍ ኃይል ይዘን መስፈርቱን የሚያሟላ ትምህርት ቤት 16% ብቻ ነው ብሎ ማለት በጣም አሳሳቢ ነው። In fact የሌሎቹም ክልሎች ከኛ የራቀ አይደለም። ነገር ግን እኛ በራሳችን ላይ ይሄንን 84% እቅድ ተይዞ እየተሰራ እንደሆነ እናውቃለን። ግን በተቻለ መጠን እኛም ደግፈን ሁለት ሶስት ትምህርት ቤት እንኳን ብንገነባ ትልቅ እንትን ይሆናል የሚል እምነት አለን ማለት ነው። ሌላው በአማራ ክልል የድህነቱ መጠን አሁንም ከፍተኛ ነው። ህጻናት የመቀንጨር አደጋ እንዳጋጠማቸው ሪፖርቶች ያሳያሉ። በስራ አጥነት ችግር ብዙ ሰዎች ይሰደዳሉ። በሊቢያ ወደ አረብ ሀገር ይሰደዳሉ። ቅርብ ጊዜ እኔ የዚህ የምስራቅ አማራ አካባቢና ወሎ አካባቢ የሚሰደዱ ሰዎችን እየሰማሁ ነበርና አሳሳቢ ነው። አምራቹ ኃይል በውሃ ነው የሚሰደደው። ስለዚህ እነዚህ ዜጎች ከዚህ በተጨማሪ ያሉት ደግሞ በደባል ሱስ የተጋለጡ ናቸው። እነዚህን ሰዎችም ወንድሞቻችንን መታደግ የሚችል በረጅም ጊዜ ይሆናል ማለት ነው ይሄ ማህበር። መሪ ቃላችን በትላንት ላይ ተመስርተን ነገን እንሰራለን ነው። ይሄንን ስንል ትላንት ላይ ቅሪት አለን ማለት ነው። እኛ የምናምንበት በጎ ነው፣ መሰረት ይሆናል ብለን የምናስበው ትናንት አለን። እዛ ላይ አንቆይም፣ አንቆዝምም፣ በዛ ላይም ስንሸልል አንኖርም። ነገር ግን በዛ ላይ ተመስርተን ነገን እንሰራለን የሚል ነው ራዕያችን። መሪ ቃሉ የአማራ ሕዝብ ማህበራዊ ኢኮኖሚያዊ ችግሮች በመቅረፍ ሁለንተናዊ ተጠቃሚነት ማረጋገጥ ነው። ተልእኮ የአማራ ተወላጆች፣ ወዳጆች፣ ሌሎች አጋር ድርጅቶችን በማስተባበር የአማራ ሕዝብ ዘመኑ የሚዋጀውን ማህበራዊ፣ ኢኮኖሚያዊ፣ ቴክኖሎጂያዊ ተጠቃሚነቱን በማረጋገጥ ለሀገር ግንባታ የበኩሉን ሚና እንዲጫወት ማስቻል ነው። ይሄን ካልኩ ይሄንን ማህበር ወደፊት የምንመርጣቸው የቦርድ አባላት፣ ስራ አስፈጻሚዎች፣ አባላቱን በሙሉ እንደ እሴት ሊይዙት የሚገባ የተወሰኑ ነገሮችን አስቀምጠናል። የመጀመሪያው ቅንነት ነው። ቅን መሆን አለ። ሰው መርዳት የሚፈልግ ሰው የመጀመሪያው ነገር የሚያስፈልገው ቅን ነው። ቅንነት አንዱ ነው። ሌላው ታማኝነት ነው። ከተሳካ የሰዎችን ገንዘብ ነው የምንሰበስበው፣ ከሰዎች ላይ ነው የምንሰበስበው። ስለዚህ ታማኝነት አንዱ ትልቁ ነገር ነው። ሀቀኝነት፣ ለህዝብ ጥቅም ራስን አሳልፎ መስጠት ይፈልጋል። Extra payment የሚፈልግ ስራ ነው። ይሄ ተጨማሪ ጊዜን ጉልበትን የሚፈልግ ስራ ነው። ስለዚህ ራስን ለህዝብ ጥቅም አሳልፎ የሚሰጥ ይሆናል ማለት ነው። እናንተንም አባላቶችንም ጨምሮ የአማራን ህዝብ ለማዘመን ኃላፊነትን መወጣት፣ ይሄም ሌላ ተጨማሪ እሴታችን ነው። የአማራ ህዝብ አንድነትና ሁለንተናዊ ተጠቃሚነትን ማረጋገጥ፣ በየትኛውም አካባቢ የተበተነውን አማራ ደህንነት ለመጠበቅ ጥረት ማድረግ፣ እነዚህ መሰረታዊ የሚባሉ እሴቶች ናቸው ማለት ነው። ዓላማው ቅድም ከጠቃቀስኩት ጋር የተያያዘ ነው። የተባበሩት አማራ በጎ አድራጎት ማህበር ዋና ዓላማ የአማራ ህዝብ ዘመኑ የሚፈቅደውን ማህበራዊ፣ ቴክኖሎጂያዊ፣ ኢኮኖሚያዊ ተጠቃሚነቱን በረጅም ጊዜ በማረጋገጥ ለሀገር ግንባታ የበኩሉን ሚና እንዲጫወት ማስቻል ሲሆን በተጨማሪ የሚከተሉት ዝርዝር ዓላማዎች ይኖሩታል። የመጀመሪያው እና ቅድሚያ የምንሰጠው ተግባር ጥቃት የደረሰባቸውን ወገኖቻችንን ከጉዳታቸው አገግመው መልሰው እንዲቋቋሙ መስራት ነው። ይህንን ከሚሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር ተባብረን እንሰራለን። የመጀመሪያውና ቅድሚያ የምንሰጠው ተግባር ይሄ ነው። ፈጣን ምላሽ የሚፈልግ ስለሆነ ማለት ነው። ያን ካሳካን በኋላ ሁሉን አቀፍ ድጋፍ በማድረግ በአነስተኛና በመካከለኛ ኢኮኖሚ ዘርፍ ህዝባችን ንቁ ተሳታፊ ተጠቃሚ እንዲሆን ማድረግ፣ በግብአት በትምህርት ሂደትና ውጤት ዙሪያ ድጋፍ በማድረግ ጥራት ያለው ትምህርት እንዲያገኝ ማስቻል፣ የአማራን ህዝብ በግብአት በእውቀት በመደገፍ የተሻለ የጤና አገልግሎት እንዲያገኝ እና ጤናማ ማህበረሰብ እንዲፈጠር ማድረግ፣ እንዲሁም በእውቀት ንቃተ ህሊናውን በማሳደግ በባህልና በምጣኔ ሀብት ዘርፍ ንቁ ተሳታፊ እንዲሆን ማስቻል፣ በመሰረተ ልማት ማለትም መንገድ፣ መብራት፣ ውሃ በመሰረታዊነት የመንግስት ስራ ቢሆንም አቅማችን ካደገ እኛም የማንደግፍበት ምክንያት አይኖርም ማለት ነው። በግብአት በእውቀት በመደገፍ በአካባቢ ጥበቃ ንቁ ተሳታፊ በማድረግ የግብርናው ዘርፍ ምርታማ እንዲሆን ማስቻል፣ በሳይንስና ቴክኖሎጂ ዘርፍ በግብአት በእውቀት በመደገፍ ፈጠራዎችን በማበረታታት ተጠቃሚነቱን ማረጋገጥ፣ እንዲሁም የአማራን ህዝብ ታሪክ፣ ቅርስ፣ ባህል፣ ሰው ሰራሽና የተፈጥሯዊ ሀብቶችን እንዲንከባከብ እንዲጠብቅ በሀብትና በእውቀት መደገፍ፣ ከዋናው ዓላማ ጋር የተገናኙ የአማራን ህዝብ የሚጠቅሙ ማናቸውንም ስራዎች ይሰራል ማለት ነው። ይሄ ማህበር ወደፊት እንግዲህ ይህንን ማህበር ስንመሰርት ሊያጋጥሙን የሚችሉ ችግሮች ይኖራሉ ብለንም እናስባለን።
የመጀመሪያው እንግዲህ የበጎ አድራጎት ማህበሩ በበጎ ፈቃደኝነት የሚመሰረት በመሆኑ ብዙ ባለድርሻዎች የሚኖሩት ሲሆን ብዙ ፍላጎትና ብዙ ሀሳብ ሊፈልቅ ይችላል። ስለሆነም ማህበሩ እንደ ማንኛውም የበጎ አድራጎት ማህበር ተግዳሮቶች ሊገጥሙት ይችላሉ ብለን እናስባለን ወይም እንገምታለን። ከነዚህ ውስጥ አንደኛው እንደ አማራ መሰብሰብ ወይም መሰባሰብ የሚለውን ሀሳብ የማይቀበሉ ኃይሎች ሊኖሩ ይችላሉ። አማራ ሲሰባሰብ ሲደራጅ የሚደነግጡ ኃይሎች ሊኖሩ ይችላሉ። እነዚህ ተግዳሮት ሊሆኑብን ይችላሉ ብለን እናስባለን። ሁለተኛው ስራውን ለማስጀመር የገንዘብ እጥረት ሊያጋጥም ይችላል። ይኸው ዛሬም እንደምናየው ደብተር፣ እስክሪብቶ የመሳሰሉትን ነገሮች ያላዘጋጀንላችሁ የተወሰነች ገንዘብ ከኪሳችን አዋተን ነው ይሄንን ራሱ እየሰራን ያለ ነው። ይሄ አንዱ ችግር ሊሆን ይችላል። ሌላው የበጎ አድራጎት ማህበሩን በበጎ የማያዩት ኃይሎች ችግር ሊፈጥሩ ይችላል። የበጎ አድራጎት ማህበር ነው እያልናቸው እንኳን በሌላ መነጽር የሚያዩ ኃይሎች ሊኖሩ ይችላሉ፣ አይታወቅም። እና ይሄም ሌላ ተግዳሮት ይሆንብናል ብለን እናስባለን። የማህበሩ አባላትና አመራሮች ተነሳሽነት ላይም እንዲሁም ውስንነት ሊኖር ይችላል። የልምድ ማነስ የሚፈጥረው መሰናክል ይኖራል። እነዚህን እንግዲህ ለመቅረፍ የራሳችንን ስትራቴጂዎች እናስቀምጣለን ማለት ነው።